ወይዘሮ አልማዝ ቤት ውስጥ ገብታ ለናርዶስ ቢላ ወጥታ ትሰጣታለች፣ ሉሊትን እንድትገላት። በያት ናርዶስ ግዳያት ሉሊትን ከእጅሽ ማምለጥ የለባትም እያለች ታባብሳለች። ልዕልት ከመሀል ሆና አንዴ ናርዶስን አንዴ ሉሊትን እያለች ትገላግላለች። ከዛ መካከል ሉሊት ድንጋይ ታነሳና ከአሁን በኋላ ልትጫወቱብኝ አትችሉም፣ ከአሁን በኋላ እኔም የምችለውን ያክል አደርጋለሁ። እናም እናንተ ስትገሉኝ ዝም ብያ ላይም እናንተ አረመኔዎች ለምን እኔን አትረዱኝም? ናርዶስ እኔን መረዳት አለብሽ፣ እውነታው ጋር መድረስ አለብሽ እያለች እየጮኸች እያለ ነገር ግን አልገደለቻትም። ደስ የሚለው ነገር ድንጋዩን ወርውራ ሉሊትና ልዕልት ተያይዘው ወደዛ ይሄዳሉ ማለት ነው። ከዛ አልማዝና ናርዶስ አንድ ላይ ሆነው አመለጠችኝ፣ ልጅሽ እኮ ናት ያመለጠችኝ፣ ልጅሽ ባትኖር እገላት ነበረ ስትል ናርዶስ፣ አልማዝ ደግሞ ማምለጥ አልነበረባትም እንድታመልጠናለች፣ እንደዚህ ምትያታለች፣ ማምለጥ አልነበረባትም እያለች ትዝታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንኳን በደህና መጣችሁ። ስለመጣችሁ ከልብ አመሰግናለሁ። ቪዲዮውን like ና subscribe በማድረግ አበረታቱኝ። Like ና subscribe ስለምታደርጉም ከልብ አመሰግናለሁ። እናም ሉሊት ልዕልት ሉሊትን ወደዛ ይዛ ሂዳ ሉሊት መጠንቀቅ አለብሽ፣ ካሁን በኋላ እነሱ የሚያደርጉን ነገር መጥፎ ስለሆነ መጠንቀቅ አለብሽ፣ ቢያንስ ናርዶስን ማስረዳት አለብን ስትላት፣ ሉሊት ደግሞ እንዴት ብዬ ነው ማስረዳት? እያየሻት አይደል እንዴ? ለመናገር እንኳን ቦታ አልሰጠችኝም፣ ወይም ደቂቃ እንኳን አልሰጠችኝም እንዳስረዳት። እና ምንድን ነው ማድረግ ያለብኝ? እንዴት ብዬስ ነው መጠንቀቅ ያለብኝ? ቆይ በዚህ ደረጃ ምን አድርጊያቸው ነው? ለምን እኔን አይረዱኝም? እኔ የእሷ ገዳይ እንዳልሆንኩኝ ታውቃለች። እናስ እንዴት ብዬ ላስረዳት ብላ ለልዕልት ስነግራት ልዕልት ደግሞ ሉሊት መጠንቀቅ አለብሽ፣ ናርዶስ አሁን አንቺን ጥላት አድርጋ ነው የምታይሽ። የመንትያ እህቷ ገዳይ አድርጋ ስለምታስብሽ ወይም እናቴ እንደዛ አድርጋ ጭንቅላቷን በመርዝ ስለሞላችው እንደዛ እያሰበች ስለሆነ ለህይወትሽ በጣም አደጋ አለው። ስለዚህ መጠንቀቅ አለብሽ፣ ወደዛ አካባቢ መሄድ የለብሽም እያለቻት እያለ በሌላ በኩል ልዑልና ኤልሳ ልዑል ቁጭ ብሎ ሶፋ ላይ መጽሐፍ እያነበበ እያለ እህቱ ኤልሳ ትመጣና ካጠገቡ ቁጭ ትልና ልዑሌ ላዋራህ እፈልጋለሁ ስትለው በምን ጉዳይ ሲላትኝ በእኔና ባንተ ማለቴ እኔ እንደማስበው አንተም እያሰብክ ስለሆነ በሁለታችን መካከል የምናስበው ነገር ነው። እናም ስለዛ ነገር ማውራት አለብን ስትለው እኮ ስለምንድን ነው እኔ አልገባኝም፣ ለምን አትናገሪም ስላት በቃ ስለ ሉሊት ጉዳይ እንድናወራ እፈልጋለሁ ስትለው ደግሞ ሉሊት ምን አደረገችሽ? ምን አደረገች? ምንድን ነው ነገሩ ስላት በቃ ከሉሊት አንተ መራቅ አለብህ። ስታስበው እሷ ከመጣች ጀምሮ እኛ ሰላም ያገኘን ይመስልሃል? በፍጹም ሰላም አላገኘንም። ቤታችን ምንቅርቅሩ ወጥቷል። ሰላም አላገኘንም። እናም ከዚህ ቤት መውጣት አለባት ስትለው እንዴ ምን አስበሽ ነው? እንደውም እኔ በእኔ በኩል ያንቺ ተቃራኒ ነኝ። እሷ ከመጣች በኋላ በጣም ብርሃን ነው የሚታየኝ፣ ቤቱ ሰላም አለው። የሚገርመው ነገር እኔ በጣም ደስተኛ ነኝ። እሷ ከመጣች በኋላ የሚሰማኝ ስሜት በጣም በጣም የተለየ ነው ብሎ ለእህቱ ለኤልሳ ሲነግራት እንደ አንተ ምን እያሰብክ ነው? ያመሃል እንዴ? አንተ በስሜት ነው እየተነዳህ ያለኸው። እናም ረጋ ብለህ ልታስብ ይገባል። እሷ ከመጣች ጀምሮ ምንም ሰላም አላገኘንም። እናም ከዚህ በላይ የከፋ ነገር የማይመጣ ይመስልሃል? ስትለው እኔ እንደዛ አይሰማኝም በፍጹም ብርሃን ነው የሚታየኝ። ሳያት ሁሉ ነገሯ ያሳዝነኛል። እናም ሁሉ ነገሯ ደግሞ ይመቸኛል። በቃ እሷ ከመጣች ጀምሮ እኔ በጣም ሰላም አለኝ ስላት ኤልሳ አልወደደችም ቤት መቀመጧን። በቃ ካሁን በኋላ እኔ የማደርገውን አደርጋለሁ፣ ሉሊት ከዚህ ቤት መውጣት አለባት፣ በቃ እኔ ውሳኔዎችን እወስናለሁ ብለው ተነስታ ትሄዳለች ማለት ነው። ልዑል ደግሞ ሶፋ ላይ ቁጭ ብሎ ሆ ይች ልጅ አማታል እንዴ? ራስሽ አይደለሽ እንዴ ነይ ቶሎ ብለሽ አመጣሻት? እና ምን እና እሷ እንድንቀራረብ እንኳን ስታደርግ የነበረው አንቺ ነሽ። አሁን ምን አዲስ ነገር ተገኘ ነው እንደዚህ የምትይው ስላትኝ፣ አይ በቃ በፊት ተሳስቼ ነበር፣ አሁን ግን ነገሮች ገብተውኛል ትልና ትታው ትሄዳለች ማለት ነው። በሌላ በኩል ፍኖትና ሉሊት ተገናኝተው እያወሩ ፍኖት በጣም ሉሊት በጣም ጨንቋት ስለነበረ ያው ስለተፈጠረው ነገር ወይም በቢላ ልትወጋት እንደነበረ ናርዶስ እነሱ ሊገሏት እያሴሩ እንደሆነ ትነግራታለች ማለት ነው ለፍኖት። ፍኖት ደግሞ አሁን ሁሉንም ነገር ናርዶስ እስከምትረዳ ድረስ አንቺን ጥላት አድርጋ ስለሆነ እያየችሻለሽው ወይም የእህቷ ገዳይ ሆነሽ ስለምትታያት ወይዘሮ አልማዝ እንደዛ ጭንቅላቷን ስለሞላችሁ ምንም አማራጭ የላትም። ነገር ግን ቀስ ብለን እሷን ማስረዳት አለብን ብላ ፍኖት ለሉሊት ትላታለች። ሉሊት ደግሞ በእናትሽ እኔ እኮ ግራ ገባኝ፣ እኔ እንዳልገደልኩ ታውቃለች። ነገር ግን ወይዘሮ አልማዝ እንደዛ ሞልታታለች። እናም እኔ አሁን እንዴት ብዬ ነው ማስረዳት? ምንም አይነት እንኳን ሴኮንድ የአንድ ደቂቃ ያክል እንኳን ቦታ አትሰጠኝም፣ እንዳናግራትም አትፈቅድም። እናም እንዴት ብዬ ነው ማስረዳት?
ብላ ስትላት፣ ፍኖት ደግሞ በቃ በእኔ ተይው፣ እኔ አናግራታለሁ እንደምንም ብዬ ነገሮችን ለማስረዳት እሞክራለሁ ስትላት፣ እኔ አላቅም ብቻ ግን ሴትየዋ በጣም ስለተቀየረች አንቺንም የሆነ ነገር እንዳታደርግሽ ተጠንቀቂ ትላታለች ማለት ነው ፍኖትን ሉሊት። ፍኖት ደግሞ ምንም ችግር የለውም፣ እኔ ምን ታደርገኝ ብለሽ ከኔ የምትፈልገው ነገር የለም፣ እናም እኔ አናግራታለሁ ትልና ፍኖት ትቀጥራታለች ናርዶስን። በሌላ በኩል ኤልሳ መንገድ ላይ እየሄደች እያለ እንደዛ ተበሳጭታ ከቤት ወጥታ መንገድ ላይ እየሄደች እያለ ከኋላዋ መጥቶ ካሌብ ያዝ ያደርጋታል ማለት ነው። ካሌብ ሲይዛት ዞር ስትል እሱ ነው እና ምን ፈልገህ መጣ ደግሞ አሁን ልመታኝ ነው ልደበድበኝ ነው ምን ቀረ ብላ ስትጮህበት፣ ኤልሳ ለምን እንደዛ ትያለሽ? እኔ እንደዛ አይደለም የመጣሁት፣ እኔ ላናግርሽ እፈልጋለሁ፣ እንድንነጋገር እፈልጋለሁ ሲላትኝ ምን ልትለኝ ነው? አንተ እኮ ባህሪህ ወይም ተፈጥሮህ ሴቶችን መደብደብና ሴቶችን መስደብ ነው። አሁን የምትሰድበኝ ነው ልደበድበኝ ነው የመጣኸው? መቼም ሌላ ነገር አታደርግ ብላ ስትጮህበት፣ ኤልሳ ለምን እንደዛ ትያለሽ? እኔ ሁልጊዜ እንደዛ አድርገሽ ነው የምታስበኝ፣ እኔ ግን እንደዛ አይደለሁም ይላታል ማለት ነው። እሷ ደግሞ የማላቀ መሰለህ እንዴ? ድሮም ጀምሮ እኮ ሴቶችን መሳደብ ሴቶችን መደባደብ ያንተ ስራ ነው እና የማላቅ መሰለህ ስትለው፣ ኤልሳ እኔ አሁን የመጣሁት ያደረግኩን ነገር ልክ ስላልነበረ ይቅርታ ልልሽ ነው። እናም ይቅርታዬን እንድትቀበይልኝ ነው የመጣሁት ሲላትኝ፣ አንተ እኔን ይቅርታ ልትል ነው? አንተ ነህ እኔን ይቅርታ የምትለው? የማላቅ መሰለህ እንዴ? አንተ ይቅርታ ታውቃለህ ስትለው፣ እንዴት ነው ይቅርታ ማልለው? ያደረግኩን ነገር ጥሩ ስላልነበረ ወይም ጥሩ ስላልሆነ በቃ አሁን ይቅርታ ልጠይቅሽ ነው የመጣሁት፣ እናም ይቅርታ አድርጊልኝ ሲላት፣ ታስታውሳለህ? ድሮ ድሮ ገና ትምህርት ቤት ተማሪ እያለን ህፃኖች እያለን እንኳን የዛ ጊዜ እኔ አንተ አጥፍተህ እኔ ነበርኩ ይቅርታ የምልህ እና አሁን አንተ ይቅርታ ልትለኝ ነው አንተ እኔን ይቅርታ እንድጠይቅ ስትል፣ አዎ በእናትሽ እኔ ያደረግኩን ነገር ስህተት ስለነበረ ይቅርታ አድርጊልኝ ሲላትኝ፣ እሷ ደግሞ ያው ስለምትፈልገውና ስለምትወደው መለስ ብላ እሺ ይቅርታ አደርግልሃለሁ፣ ነገር ግን በአንድ ነገር መስማማት አለብን ትለዋለች። እሱ ደግሞ በምንድን ነው የምንስማማው ሲላት፣ የድሮ ፍቅራችን እንድመለስልን እፈልጋለሁ እና ከዛ በኋላ ይቅርታ አደርግልሃለሁ ስትለው፣ በጣም ከባድ ጥያቄ ነው የምትጠይቂ፣ እንዴት ነው የድሮ ፍቅራችን ይመለስ የምትይው ሲላትኝ፣ አዎ የድሮ ፍቅራችን ይመለስ፣ ታውቃለህ እኔ በአንተ ተስፋ እንደማልቆርጥ እናም ደግሞ ከሉሊት በላይ እንደምትወደኝ አውቃለሁ። እኔም እወድሃለሁ፣ አፈቅርሃለሁ። አንተን በአንተ በፍጹም ተስፋ አልቆርጥም። አንተን ተለይቼ መኖር አልፈልግም። አንተን ማጣትም በፍጹም አላስበውም። እወድሃለሁ፣ አፈቅርሃለሁ። እናም የድሮ ፍቅራችን ከተመለሰ ከዚህ በኋላ ይቅርታ አደርግልሃለሁ ስትለው፣ ከዛ ባለፈ ደግሞ ሉሊትና ወንድም የልዑል የሆነ ቅርርባቸው አላማረኝም። ሳስበው ወደ ፍቅር መቀየሩ አይቀርም። እናም ሁለቱ አንድ ላይ ይሆናሉ። እሷ አንተን የምትወድህ አይመስለኝም። እኔ ደግሞ አንተን እንደምወድህና እንደማፈቅርህ ታውቃለህ። ስለዚህ እኔ ጋር አሁን እኔ እወድሃለሁ፣ አፈቅርሃለሁ፣ አንተም ትወደኛለህ፣ ታፈቅረኛለህ። ከእኔ በላይ የምትወደው የለም ስትለው፣ አዎ እውነትሽን ነው፣ ከአንቺ በላይ የምወደው የለም፣ ነገር ግን በጣም ከባድ ነው ጥያቄው ሲላት፣ ምንም ከባድ አይደለም፣ በቃ እኔ ይቅርታ አድርጌልሃለሁ። ስለዚህ አንተም ወደ ድሯችን ፍቅር እንድንመለስ እሺ በለኝ ስትለው፣ እሱ ደግሞ እሺ ይላታል። ነገሩ እኮ አዎ ታውቂያለሽ፣ ከአንቺ በላይ የምወደው የለም፣ ከአንቺ ጋር ብዙ ነገሮችን አሳልፈናል፣ የምረሳው ነገርም የለም። እናም እኔ እወድሻለሁ፣ አፈቅርሻለሁ። እሺ በቃ ወደ ድሮ ህይወታችን እንመለሳለን ብሎ እቅፍ ያደርጋታል ማለት ነው ኤልሳ። እሷ ደግሞ በደስታ ስሜት ትላለች። መጨረሻ እንግዲህ እኔ ካሌብ የቀረባት የእውነት እሷን ወዷት ወይም የድሮ ፍቅሩን መልሶ እንድመለስ ፈልጎ ነው ወይስ ሌላ ነገር አስቦ ነው? እሱ ሌላ ጉዳይ ነው። እናም በጣም በሚያሳዝን ሁኔታ ግን ኤልሲ እንግዲህ መልሳ ካሌብን ከእጁ አስገብተዋለች። ሉሊትም በመንከራተት ላይ ናት ያለችው። በሌላ በኩል ፍኖት ናርዶስን ቀጥራ ነግራታለች ማለት ነው። የተፈጠረውን ነገር በሙሉ ነግራታለች። እሷ ልዕልት ገዳይ እንዳልሆነች የገደለቻት ደግሞ ወይዘሮ አልማዝ እንደሆነች ነግራታለች ማለት ነው። ለጊዜው ልታምን አልቻለችም ነበረ። ነገር ግን በፍጹም ሉሊት ገዳይ እንዳልሆነች እና ገዳይዋ ራሷ አልማዝ እንደሆነች አስረድታታለች ማለት ነው። እና እንግዲህ ወይዘሮ ናርዶስ በጣም ተናዳና በጣም ከሚገባው በላይ ተቀያይራ ፊቷ ተቀያይሮ ወደ ቤት እየሄደች ነበር። ውድና የተከበራችሁ ቤተሰቦች እንግዲህ ረዘም ያለ ስለሆነ ድራማው እኔ እዚህ ላይ ይበቃኛል። ቀጣዩን ደግሞ በቀጣይ ይዤላችሁ እመጣለሁ። እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ።